ካህኑ በቅዳሴው መካከል ቅዳሴውን ሲመሩልን የነበሩት አባት የማቴዎስ ወንጌል ምዕራፍ 22 ከቁጥር 23 እስከ 34 ያለውን ኃይለ ቃል በማንሳት ለ10 ደቂቃ የእግዚአብሔርን ቃል እንነጋገራለን ማለት ነው። የእግዚአብሔርን ኃይል አታውቁምና ትስታላችሁ። ይህንን ቃል ከመቀጠላችሁ ትናገሩታላችሁ። የእግዚአብሔርን ቃል በሉ አታውቁምና ትስታላችሁ። ይህንን ቃል የተናገረው የሁላችንም አባት የሁላችንም ጌታ መድኃኔዓለም ክርስቶስ ሲሆን ጸሐፊው ደግሞ ቅዱስ ማቴዎስ ነው። ቅድም በቅዳሴ መካከል የነበራችሁ ጥሬ ቃሉን ሰምታችሁታል። የማቴዎስ ወንጌል ምዕራፍ 22 ከቁጥር 23 እስከ 34 ማለት ነው። ሰዱቃውያን ትንሣኤ ሙታን የሚሉ የለም የሚሉ ሰዱቃውያንና ፈሪሳውያን ሙሴን ቀርበው ምንድን ብለው ነው የፈተኑ? አንድ ሰው በዚህ ዓለም ላይ ሲኖር ሚስት አግብቶ ሚስቱ እሱ ቀድሞ ከሞተ ሚስቱ ዘር መተካት አለባት። ሚስቱ ዘር መተካት ካለባት ከማን ነው መተካት ያለበት? ስለዚህ ከወንድሙ ነው። ሰባት ወንድማማቾች አሉ ነው የሚለው በመጽሐፉ ላይ ስናየው። ሰባቱም ወንድማማቾች ያችን ሴት እንዲያገቧት የመጀመሪያ ወንድማቸው ሞተ። ከዚያ በኋላ ግን ዘር መተካት ያለበት ወንድሙ ነው ብለው ጠየቁ። በዚህም ሰዓት ይህንን ቃል አስተውሉ ምዕመናን። ስለዚህ ማነው ማግባት ያለበት? ወንድሙ ከሞተ በኋላ ለባዕድ አትሰጥም፣ ማግባት ያለበት ወንድሙ ነው ብለው ጠየቁ። ከዚያ በኋላ ታሪኩን ለማሳጠር ያህል ሰባቱም ወንዶች አገቧት ያችን ሴት። ሰባቱም ምን አልኳችሁ? ሰባቱም ወንዶች አገቧት። ካገቧት በኋላ ግን ሞት አይቀርም፣ ያቺ ሴት ሞተች። ሰባቱም አግብተዋታል። ከዚህ በኋላ ሰባቱም ስላገቧት ሴቲቷ ሞተች። ክርስቶስን ጠየቁ። ይቺ ሴት በትንሣኤ ሙታን ለማን ነው የምትሆነው ብላ ጠየቁ። በትንሣኤ ሙታን ክርስቶስ ከሞተ በኋላ ተነስቷል። ትናንትና ትናንት ወዲያ የድንግል ማርያምን ክብር እነሆ ድንግል ማርያም እንደ ልጇ ትንሣኤ ሙታን አድርጋ ተነስታለች። ስለዚህ ከሞተች በኋላ ለማንኛው ነው የምትሆነው አለ። እግዚአብሔር ምን አላቸው? የእግዚአብሔርን ቃል አታውቁምና ምን ትላላችሁ? ትስታላችሁ አላቸው። ተመልከቱ፣ በሰማይ ማግባትም መጋባትም የለም። በሰማይ ማግባትም መጋባትም የለምና ስለዚህ ይህንን ባለማወቃችሁ ትስታላችሁ። ብዙ ጊዜ ትውልዱ ባለማወቁ ከብዙ ጠፍቷል፣ ከእግዚአብሔር ቤት ጠፍቷል። ትንሣኤ ሙታን የለም ስላላችሁ ትንሣኤ ሙታን ይመጣል በሚያምኑት ማለት ነው። እነዚህ ሰዎች ማግባትም መጋባትም የለም። በሰማይ መላእክት፣ ቅዱሳን መላእክት ሁልጊዜ እግዚአብሔርን ቅዱስ ቅዱስ እያሉ ማመስገን ነው እነሱ ባህሪ። እግዚአብሔርን ያለ ዕረፍት ማለት ነው። እንደኛ ደከመን ሰለቸን ሳይሉ በዚህ ሰዓት ማግባትን መጋባት የለም። ይህንን ባለማወቃችሁ እናንተ ትስታላችሁ። ባለማወቃችሁ የእግዚአብሔርን ሐሳብ የእግዚአብሔርን ሕልውና ትስታላችሁ። ብዙዎች ዛሬ ያወቅን እየመሰላቸው ሳያውቁ ግን እግዚአብሔር የሚያሳዝን ብዙ ሰዎች ባለማወቅ እኮ ነው። እንደው ዝም ብሎ በይስሙላ ማለት ነው። በዚህ ሰዓት እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እንጂ የሙታን አምላክ አይደለም። የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ እንጂ የሙታን አምላክ አይደለሁም ማለት። ክብር ምስጋና ለመድኃኔዓለም ይሁን። የሙታን አምላክ አይደለም። ስለዚህ እያንዳንዳችን ልናውቅ ይገባል ማለት ነው።
ታናሽ የለ ታላቅ የለ፣ በእግዚአብሔር ዘንድ አንድ ነው። አገልጋይ የለ ተገልጋይ የለ። አገልጋዩም የአገልግሎቱን ሕግ ማወቅ አለበት፣ ተገልጋዩም ደግሞ በዛው ልክ። ስለዚህ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ አላቸው። ከዚያ በኋላ አንዷ ሕግ አዋቂ በትምህርት ተገረመና የሆነ ጥያቄ ጠየቀው። እግዚአብሔር ድንቅ ስራ ይሰራል፣ በሁላችን ላይ ድንቅ ነገር እያደረግን እያየን ነው። ነገር ግን አንድ ጥያቄ ልጠይቅ እፈልጋለሁ። ወንድሜን መውደድ ያለብኝ በምን አይነት ነው? አንዱ በማቴዎስ 18 ላይ ያ ሕግ አዋቂ እስራኤል ሁሉ የዘላለም ሕይወት እንዲወርስ ምን ላድርግ ነው ሲጠይቀው ምንድን ነው ያለው? የዘላለም ሕይወት ለመኖር የሚያስፈልግህ ምን እንደሆነ አታውቀውምን? የዘላለም ሕይወት ሕግ አዋቂ ነው። ተመልከቱ። በዓለም ብዙ ነገር እናራቅቃለን፣ ብዙ ነገሮች እናውቃለን የሚሉ ሰዎች ቤተ ክርስቲያን ላይ ነው ሕግ የወጣላቸው። ቤተ ክርስቲያን ላይ ገበታ ፊደል ቀርጻ የሰጠቻቸው። ነገር ግን ሕግ አዋቂ እንደመሆኑ መጠን ለመውረስ ምን ማድረግ አለብኝ? የመጀመሪያው እግዚአብሔርን አትግደል አለ። ምን አትበል አለ? አትግደል፣ አትስረቅ፣ አታመንዝር፣ አባትና እናትህን ውደድ፣ ወንድምህን እንደ ራስህ ውደድ። አምላክህን እግዚአብሔር በፍጹም ልቦና፣ በፍጹም ልብ፣ በፍጹም እምነት እግዚአብሔርን ውደደዋል። ዛሬ እግዚአብሔር እንወደዋለን እንላለን። ማን እግዚአብሔር ይጠላል። እርስ በርሳችን እንዋደዳለን እንላለን። ነገር ግን በውስጣችን ሻክረዋል። ለምን እግዚአብሔር ሀገሪቷን እንደዚህ አይነት አይሆንም ነበረ? ያንን 14ቱን ቀን ሱባኤውን አሳለፍን። ቀጣይ ወደ 21ኛው ቀን ሱባኤ አለ። ነገር ግን ይህንን ጊዜ ማጣት አሳልፈናል። እውነት እግዚአብሔር እኛን ስለማይሰማን ይመስላችኋል? እኛ ልባችን ስለዘጋ ነው። እግዚአብሔር እንዳይሰማን፣ እግዚአብሔር መልስ እንዳይሰማን ልባችን ዘግተነዋል። በምን? በነገር፣ በኃጢአት፣ በበደል፣ እርስ በርሳችን በመጠቋቆም። አንድ ሰው እኮ አንዳንድ ጊዜ ሰውን መግደል የሚመስለው እንደ ሩጦ አንገቱ በቆንጨራ መቁረጥ አለ። በሀሳብ በቃላት ሰዎችን የምንገድል የተማርን የምንመስል ነገር ግን ያልተማርን ብዙዎች አለን። የሚገርማቸው ስለዚህ በዚህ ሰዓት ይህንን ሱባኤ ከሰነበትን ስንበት ስናስቀድስ ካህናቱ ሌሊት በሰዓታቱ ከዚያም በኋላ በውዳሴ ማርያም በትርጉሙ በቅዳሴ ማርያም እንደዚህ በዕለቱ ስንመላለስ ቆየን። ነገር ግን መልስ አግኝተናል አላገኘንም? የእግዚአብሔር መልስ ማግኘት አለ። ይሄ ከልባችን ስለማንመጣ ማለት ነው። ስለዚህ ምን ዝም ብለን ስለላላሆን ስለሆነ እነዚህ እንደ ፈሪሳውያን እንደ ሰዱቃውያን ስለሆነ ጥያቄያችን የፈሪሳውያን የሰዱቃውያን ጥያቄ ጠማማ ነበር። ለምንድን ነው አለ? ለማንኛው ነው የምትሄደው? ከሞተች በኋላ ለማን ነው የምትሄደው? መቼም አግብተዋታል። ማንኛው ለማንኛው ነው ብለው ጥያቄ ነው የጠየቁት። የእግዚአብሔርን ኃይል ባለማወቃችሁ ትስታላችሁ። ብዙዎቻችን ይስታላችሁ። ንግግራችን የእግዚአብሔር አይደለም፣ ከእግዚአብሔር ጋር የሚገናኝ አይደለም። ሀሳባችን ከእግዚአብሔር ጋር የሚገናኝ አይደለም። ልባችን ከእግዚአብሔር ጋር የሚገናኝ አይደለም። እግራችን ብቻ ነው የሚመጣው። እግራችን ከሆነ ደግሞ ተመልሶ ይሄዳል። ምንም ጉዳይ የለውም። ስለዚህ ከልብ ልንመጣ ይገባል ማለት ነው። እንደነዚህ ሰዎች እንደ ሰዱቃውያን እንደ ፈሪሳውያን ሳይሆን፣ ስለዚህ ከልብ ልንመጣ ባለማወቃችሁ እኮ ነው ያለው እግዚአብሔር። ተመልከቱ፣ ይህንን ነገር ባለማወቃችሁ ትስታላችሁ፣ አሁንም እየሳታችሁ ነው ያላችሁ። ስለዚህ ልንመለስ ይገባል ማለት ነው። ይህንን ጊዜ ጸለይን፣ ጾምን፣ አስቀደስን፣ ቀደስን። ነገር ግን ቀዳሹም አስቀዳሹም ከልብ ስላልሆነ፣ አገልግሎታችን ከልብ ስላልሆነ እግዚአብሔር አሁንም ሀገሪቷን ያለውን መንፈስ ሰጥቷል። እግዚአብሔር ሁላችንም በበረከቱ ይባርካል። ምክንያቱም እግዚአብሔር ካልባረከን እግዚአብሔር ካልቀደሰን፣ እግዚአብሔር ወደኛ ካልተመለሰ፣ እግዚአብሔር ፊቱን ካላዞረ መዳን አንችልም። መዳናችን በክርስቶስ ስለሆነ፣ መዳናችን በድንግል ማርያም ልጅ በኢየሱስ ክርስቶስ ስለሆነ ያንን የመርገሙን ዘመን አሳልፎ፣ ያለፈውን ኃጢአታችን በደላችን አሳልፎ እግዚአብሔር በቸርነቱ ካልጎበኘን ሀገራችን ካለችበት ከወደቀችበት ቦታ ይለቅታል። እኛ እዚህ መሀል ሀገር ስላለን እኮ ነው ብዙ እያለቀሰ ነው ያለው። ሕፃናት እያለቀሱ፣ ሽማግሌዎች እያለቀሱ ያለበት ጊዜ ነው። ሀገሪቷ በተለያየ ነገር ተፈትናለች። ሃይማኖቷ ተፈትናለች። እንደዚህ ዘመን እየደረሰ ምዕመናን እናቶች፣ ለምንድን ነው ከልብ ይቅር በለን? ለምንድን ነው ከልባችን ያለውን ሸልፈት የማናወጣው? ለምንድን ነው እግዚአብሔር እስከ መቼ ድረስ ነው በኃጢአትና በበደል የምንኖረው? ለምንድን ነው ከልብ የማናለቅሰው? ስለዚህ ከልብ ካለቀስን እግዚአብሔር ደግሞ እንባችንን የማበስ ምንም ግዴታ የለበትም። እግዚአብሔር ሀሳባችንን የመመለስ ጥያቄያችንን የመመለስ ምንም አይነት ችግር የለበትም። ስለዚህ እያንዳንዳችን ከልብ ልንመለስ ይገባል ማለት ነው። የአብርሃም ልጆች ነን። የአብርሃምን ስራ እንሰራለን። የአብርሃምን ስራ እንሰራለን። በሱ ማለት ነው። አብርሃም ማብላት ማጠጣት፣ ያለውን መብላት፣ ያለ እንግዳ አይበላም ነበር። ስለዚህ የአብርሃም ዘሮች ከሆነ የአብርሃም ስራ መስራት ነው። ዋናው ነገር መመለስ ያስፈልጋል ማለት ነው። ከልብ መመለስ፣ ለመስጠትም እኮ መመለስ ያስፈልጋል፣ ልቦና ያስፈልጋል። ያለንን ለመስጠት፣ አስራትን ለማውጣት፣ እንደገና ደግሞ የእግዚአብሔርን ለእግዚአብሔር ብሎ ለማውጣት ምን ያስፈልጋል? ልብ ያስፈልጋል። ከልብ መቁረጥ ያስፈልጋል ማለት ነው። ልባችን ካልቆረጠ ከኪሳችን ያለውን ነገር አውጥተን ለመስጠት በጣም ይከብደናል፣ በጣም ያስቸግረናል። ስለዚህ ሰይጣን ደግሞ በአንድም በሌላም መልኩ በብዙ መልኩ እየተፈተነ ያለ፣ በኑሯችን ይፈትነናል፣ በሕይወታችን ይፈትነናል፣ በትዳራችን ይፈትነናል፣ በልጆቻችን ይፈትነናል፣ በራሳችን በሕይወታችን ይፈትነናል ሰይጣን። ስለዚህ ሰይጣን ደግሞ መሆኑ ነው የእግዚአብሔር ልጆች የሆኑትን እያሰቃየ መኖር ነው። የእግዚአብሔር ልጆች ከሆነ ደግሞ የእግዚአብሔርን ስራ መስራት ያስፈልጋል ማለት ነው። የእግዚአብሔር ልጆች ከሆነ የእግዚአብሔር ሀሳብ ሊኖረን ይገባል ማለት ነው። ሁሉ ጊዜ ተመላላሾች መሆን የለብንም። እንዳልኳችሁ ማንም አይደለም፣ ከላይ እስከ ታች ማለት ነው። ከላይ እስከ ታች ተመላሽ ስንመለስ እግዚአብሔር ከእኛ ጋር ነው ማለት ነው። ሁልጊዜ እግዚአብሔር ማለት አታውቁምና ትታችኋል። ይህን ካላቸው በኋላ እኔ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እንጂ የኔታ አምላክ አይደለሁም ያላቸው። ስለዚህ እግዚአብሔር በቸርነቱና በምሕረቱ ይርዳን። ሀገራችን ከገባችበት ወጥመድ፣ ከገባችበት ሀሳብ፣ ከገባችበት በደል ወጥታ ንስሐ ገብተን ሥጋውን በልተን ደግሞ ጠጥተን የመንግስቱ ዜጎች ያድርገን። አምላካችን በቸርነቱ ይርዳን። ወስብሐት ለእግዚአብሔር። ይቆየን። ወደ አባቶቻችን።
ነውና የእሳት